ስሰራ አዎ። እና መቼም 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 እንዲህ ከሩቅ ንስር የሆነ
ማን ነው ደግሞ?
የመቶ አለቃ ግርማ ግብዣ ነው። የኔን ግብዣ ደግሞ ወደ ኋላ እመጣለሁ።
አያስፈልግም። ይመኙሻል። ይሄ የሻለቃ ግብዣ ነው።
እውነት ነው፣ እውነት ነው። ዛሬ ጓድ ሻለቃ ደስ ብሏቸዋል አይደለም እንዴ?
ልክ ነው።
ቢሆንም ሻለቃን ሳልጋብዝ ምንም ቢሆን እኮ መቶ አለቃ ስለ እርስዎ ብዙ ነገር አጫውቶኛል።
የትኛው? ይሄኛው ነው ያኛው?
ይሄ የእርስዎ ጉድ።
ኧረ ይጫወታል።
አቃቢ ታስረህ እንደነበር ሰማሁ።
ኧረ እሱንም ነገረሽ?
ይመኙ ነይ ድገሚኝ፣ ድገሚኝ። እየጠጣችሁ እየጠጣችሁ።
አቃቢ ግብዣ በዛብን።
የእኛ ሰው እኮ እንደው አያስጋብዝም። እውነቴን ነው። ይሄ ደግሞ የባለፈው ስርዓት ጦስ ነው፣ ጠባሳ። ያን ድሮ ባላባቱ አብላኝ፣ አጠጣኝ፣ እግሬን እጠበኝ እያለ ሲያሰቃየው ኖሮ አሁን ጓድ ሻለቃ ዳኛ ከላይ ሆነው ብላልኝ ጠጣልኝ ቢሉ እንደው ደርሶ ተመልሶ ልጋብዝ ልጋብዝ ይቃጠዋል። ይህ መቼም አብዮታችን በጣም ብዙ ስራ ነው።
ገና ነው፣ ገና ነው።
ኤጭ ይሄ መብራት ደግሞ ሰሞኑን ይዞታል። ወይ ዛሬስ ሻለቃም ብለው ነው መሰል ቶሎ መለሱት።
ይመኙሻል። ከሻለቃ ጋር ጨዋታ አለ።
እሺ የሚያስፈልግ ነገር ካለ ግን ጥሩኝ።
አንተ ተው ቆይ፣ ቀስ በልና ጠጣ። ተጋበዝኩ ብለህ ራስን አትግደል። አንተማ እንደው እንደኔና እንደ አቃቤ ራሽያ ተልከህ ቢሆን ኖሮ ይህን ከነ ብርጭቆ እዛ በረዶ መካከል ሐውልት ሆነህ ቀርተህ ነበር። አብዮታችንን ያሰድብ ነበር።
እንደ
በእውነት የሰው መጥፊያው የሚወደው ነገር ነው። የሚወደው ነገር ነው። የሚወደው ነገር ነው። በዚህ ላይ ደግሞ ወሬ ሲጨመርበት ጦስ ነው።
እንደ ታዲያስ ደግሞ የፍርድ ቤት ሚስጥር እኮ መጠበቅ አለበት። አዎ እንደ ሆድ ያባውን ብቅል አይደለ ነገሩ። አዎ
የአጭሩ ንጉስስ ቢሆን ያንን ትልቁን ወንበር አለቅም ብሎ አይደለም እንዲህ የሆነውን ነገር የሆነው።
በትክክል አሁንም ትክክል ጌታ።
መቶ አለቃም በሴቶችና በመጠጥ መካከል ወዲያ ወዲህ ሲል ሐውልት ያልቆመለት ደመከልብ ሆኖ እንዳይቆርም ብዬ ነው።
ይቅርታ ጓዶች፣ ይህንኑ ለወዳጄ ቃል በቃል ነግሬው ነበረ።
ምኑን?
ወታደርነቱ ይሻልሃል፣ አጉል ህግ ህግ አትበል። ለአንተ ነፍስ እንኳን ባይሆን አብሮ ለሚከሰከሰው ጀት ሲባል ጀግና ትባላለህ፣ ሐውልትም ሊቆምልህ ይችላል። ይቅርታ ጓዶች፣ ሐውልት ስትሉ ነው መሳቄ።
ምንድን ነው ዛሬ ጋባዣችን በዛ? ምን ነው ሁሉም ብርጭቆውን ያነሳብናል። ጉድ እኮ ነው። መጋበዝ እኮ አትችልም በጭራሽ በጭራሽ። እንደው በሰው ግብዣ እንደው ልታይ ልታይ መቼም እንደ መድፈኛ ከባድ ቀን ያለውን ያህል የድል ቀንም አለ። ዛሬ የድሉ ቀን ነው።
የድል ቀን ብቻ አይደለም፣ እውነቴን ነው። እንባችን የታበሰበት፣ አታላዮች የተጋለጡበት፣ የተዋረዱበት ዕለት ነው። አዎ ባላገሩ ሁሉ ሆ ብሎ ተነስቶ ይሄ ፍርደ ገምድል የወረዳ 14 ተዘዋዋሪ ችሎት አይዳኝንም ብሎ በፍልጥ በድንጋይ እያባረረ ሮቤ ከተማ ውስጥ የከተታቸው ዕለት እኮ ነው። ታሪካዊ ዕለት።
ነው እንዴ?
አስር አለቃውም አልተረፈም እኮ ነው የሚሉት። አናቱን ነው የፈለከቱት።
የለም የለም፣ እግሩን ነው የሰበሩት። እግሩን ነው የሰበሩት። ለመፈንከትማ ደህና ወርዋር ይፈልጋል እኮ። እግሩን ነው የሰበሩት።
ነው እውነት ነው። እኔ ግን ዘንድሮ እንደው ሰው ምን ነካው?
ምን አረገ ደግሞ?
ከ5 ሜትር ርቀት ላይ ያን ያህል ጭንቅላት ያለውን አስር አለቃ እንዴት መፈንከት ያቅተዋል?
እኔ ደግሞ የሚገርም ነገር እንደው የደነቀኝ እግሩን መስበራቸው ነው። እግሩ እኮ
ኧረ ሻለቃ እኔ እንደው እንደዛ አላየሁትም። የመድፈኛ አስተያየት። ዞሮ ዞሮ ጌታዬ ዛሬ ጠላቶቹ በአደባባይ የተዋረዱበት ቀን እንኳን ደስ አለው ጌታዬ።
ኧረ ተው ቆይ እኔ ልጋብዝበት፣ የእኔ ግብዣ ነው። ወዴት ወዴት።
ይቅርታ ጌታዬ።
ሁለተኛው ደግሞ በአብዮታችን ድል በማን ነው ስሙ?
እንትን
አምጣልኝ እንጂ ማን ነው?
ቬትናም።
ቪየትናም በቪየትናም ነው።
ቪየትናም።
በቪየትናም የገጠርማ አካባቢዎች የአብዮታችን ድሎች ብስራት በሬዲዮ ተለቀቀ።
ኧረ መቼ
ሬዲዮ እኔን አሰራሁ አላልክም ነበር?
አሰርቸው ነበረ፣ ተበላሸ። አሁን ደግሞ እያሰራሁት ነው። በእውነት ይሄ ዜና እኮ ድርብ ድል ማለት ነው። አዎ ያ ሰባራ አስር አለቃ ከጎሬ እዚህ እስኪደርስ ድረስ የአብዮታዊ ፓርቲያችን ድል በዓለም ሁሉ ይናኛል። ከጎሬ እዚህ ግን ስንት ኪሎ ሜትር ነው?
እኔ እንጃ፣ እኔ አላውቅም። ኦጋዴን እንደሚቀርብ አውቃለሁ። ኦጋዴን ይቀርባል፣ ይቀርባል።
አይ ይቀርባል። እንዴ ኦጋዴን እኮ ሩቅ ነው። ኦጋዴን ጠረፍ አይደለም እንዴ? ከሽሬ እዚህስ?
567.4 ኪሎ ሜትር።
አብዮታዊ ወታደር ሰሙ ጌታዬ፣ ይኸው ከነ ነጥቧ እኮ ነው ቁጭ ያደረጋት።
አንተ በመኪና ለመሄድ ነው እንዲያሰብከው?
አሁን እሄዳለሁ አልኩኝ ወጣኝ ለማወቅ ነው።
በአንዴ እኮ ወሬውን ከጎሬ ወደ ሽሬ ስትወስደው አንተ ባትሄድ እንኳን ምናልባት ሲመጣ የምትቀበለው ካለ ብሎ
እኔ የምሄድበትም የምቀበለውም የለኝም። ደግሞ ጓድ ሻለቃ ዳኛ እንዳሉት ከመጠጡ ቀስ ብትል ጥሩ ነው። ጌታዬ የብስራቱን ዜና የቀጥሉ። ልጅ ማን ነው ጌታዬ? እኔ ጉዞም ቅበላም የለኝም።
ጨረስኩ እኮ።
ኧረ ይሄን መጠጥ ቀስ ነገር ቀስ ብንል
አሃ።
ጥሩ ሰዓት መጣ።
ቆይ ቆይ ቆይ
እንደው ጌታዬ ያችን የራሻ ገጠመኙን ያጫው
አትግባ ትግባ። አይ ስንት ነው የምነግርህ? ስንት አሁንማ 10 ጊዜ ሳይሆነው ቀረ ብለህ።
አይጠገብማ ጌታዬ አይጠገብም። እንደው በወረዳ 14 ችሎት ውድቀት ይዞታል። ይድገሙን መቶ አለቃ።
የሌኒንግራዱን ነው።
ብሬዥኔ
ብሬዥኔቭ።
ነገሩ ሁሉንስ ታሪክ ቢያጫውቱን የዛ ጊዜ ቆይታቸው የቱን ቢናገሩት ምኑ ይጣላል? እንደውም ጌታዬ እውነቴን ነው፣ ይሄ ታሪኮ በሬዲዮ መቅረብ አለበት። እኛ እኮ አንዱ ችግራችን ታሪካችንን በልኩ ለትውልዱ አንሰድርም፣
አንሰድር ምንድን ነው? አንሰድርም።
አናስቀምጥም። እንደኔ አብዮታችን እዚህ ላይ እኮ መስራት አለበት። አሁን ለምሳሌ ያኛው መቶ አለቃ ታሪኩን አልሰማውም፣ የኛ መቶ አለቃ ካልነገረው በስተቀር።
አልነገርኩትም።
አዩ እኮ ነው ታሪካችንን በልኩ አንሰድርም ያልኩት ይሄንን ነው።
ይህንን ከስደራ ጋር ምን ያገናኘዋል?
አይ ለነገሩ እንኳን ምናልባት ይሄኛው ታሪክ የኔ ታሪክ እንዳንተ መታሰር ተቃቅፎ ለመነጋገር አይመች ይሆናል። ተቃቅፈህ
እንዴ ጌታ እየጠበቅ ነው። እሱም ቢሆን ገድሎን ይስማው።
እኔ ብቻ እንደገና እንደገና ሳስበው አሁን ይታየኝ ጀመር። የዛን ቀን እንዲሁ በረዶ የጉድ ነው። በቃ እንደዚህ ይለዋል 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 ይለዋል። መቼም በኋላ እንደው አንድ ደግሞ አደባባዩ ደግሞ እንደው ሽር ጉድ ነው፣ ሰው በዝቷል በዛ በረዶ
አይ በረዶ፣ አይ በረዶ፣
እና እንደ መድፈኛ በረዶ አንድ ነገር እንድጠረጠር ያደርጋል ሲል በኋላ እንደው እንደዚህ ሰውን ገለል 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 እያደረኩ ገብቼ እቲ ብሬዥኔ መኪናው ሊገባ ብሎ ምንድን ነው
አይ ይቀጥሉ ጓድ ሻለቃ ይቀጥሉ። የታሪኩ እንደ አዲስ አስደንቆን ነው ብሬዥኔ።
ብሬዥኔ እንደው ወደ መኪናው ሊገባልና ይሄ ደፉ እንደዚህ ይዞ ትክ ብሎ እንዲሁ የመጥራት ያህል ትክ ብሎ ሲያይ እኔ ደግሞ አየሁት። እንግዲህ መቼም እኛ ስናድግ የወላጆቻችንን ደግሞ ከነፍስ ካወቅን በኋላ ትልቅ ደግሞ ስንሆን ያለቆቻችንን አይን እያየን ነው የምንኖረው። እና እንዲህ ሰላምታ እንዳልሰጥ በሲቪል ነኝ ብቻ እንደው ትክ ብሎ ሲያየኝ እኔም አየሁና እንደ ሀገራችን ሕግ እንደው አንገቴን ዝቅ አድርጌ በስርዓት መልስ ሰጠው። በቃ ወጣ እና በኋላ እንደገና እንደው በቃ ፊት ለፊት አየኝና እጁን አንስቶ እያለ እያውለበለበ መኪና ውስጥ እስከሚገባ ድረስ አይኑ ሊነቀል ነው።
አቤት መታደል፣ አቤት ደመግቡነት!
ከብሬዥኔቭስ ስታሊን ደመግቡ ነው። ትንሽ እንደ ሟቹ ንጉሥ አጭር ሆነ እንጂ።
ጓድ ንጉሴ ስለ ሻለቃ ደም ግባት ነው የሚያወራው።
አሃ ነው እንዴ?
መቶ አለቃ ዛሬ እንዴት ቆየ? አትሄድም እንዴ?
እንዴ የጓድ ሻለቃን ጨዋታ ሳልጨርስ
ክብር የሚያውቅ መኮንን። ይቀጥሉ ጌታዬ። እንደው ብሬዥኔ፣ ጓድ ብሬዥኔ መኪና ውስጥ ገብተው ከሄዱ በኋላ እንደው ሰው ምን አለ? እንደው ምን አደረገ?
ከዛማ የሚገርም እኮ ነው። ልክ እንደ ትናንት ነው። እና ብቻ ያም እየመጣ ይጠመጠምብኛል። ምንድን ነው እላለሁ። ያም እየመጣ ይጠመጠምብኛል። ኧረ ምንድን ነው እላለሁ። በኋላ ይሄንን ሁሉ ህዝብ ይሄንን ሁሉ አደባባይ ላይ ካለው ህዝብ ለይተው ወደኛ አቅጣጫ አብዮታዊ መሪ እንዲያይ ያደረጉት እርሶ ኖት፣ እርሶ ኖት። እዚህኛ ነጫጭባ መካከል የወጡ ጥቁር ብርሃን ኖት እያሉ ላይ አይሉ መሰለም።
ጥቁር ብርሃን።
ይኸው እዛ ራሻ የነበርኩ ጊዜ አውቀዋለሁኝ እኮ፣ በተለይ በበረዶ ጊዜ መቼም ራሻዎቹ ወዳጆቻችን ቢሆኑ የበለጠ ይገረጣሉ።
እውነት ነው።
እንግዲህ በዚህ ጊዜ ነው ጓድ ሻለቃ ዳኛ ከመሃል ፍንትው ብለው በአብሪ ጥቁር ግርማ ሞገሳቸው የተከሰቱት። እኔ የምልህ መቶ አለቃ፣ እንደኛው መቶ አለቃ ራሻ አልሄድክም አይደለ?
አይ እኔ ራሽያን ያየኋት እዚሁ ግሮሰሪ ውስጥ ነው። ያው ዛሬም ደግሞ ሌላ ገደል እየተመለከቱ
ገድል ብቻ እንዴ?
የጓድ ሻለቃ ዳኛ የድምቀት ልክ መሆን ዝንተ ዓለም ሲዘከር የሚኖር የአብዮታችን ሐሳባዊ ሐውልት በራሻ ነው። በእውነት ለነገሩ እኮ ከራሻ ብዙ መማር ያለብን ነገር አለ። እንዴ እዛ ያለው የሌኒን ሐውልት ቁጥር የሰፈር ቁጥር ያለውም እኮ እንደው ሳላጋንን 1000 ይሞላል። ለመሄድ እድል ስላልገጠማችሁ ነው።
7500 ግድም ይሆናል።
7500። ለነገሩ ራሻ ሄዶ እንዳየ ሰው ይሄ ጥሩ ተሞክሮ ነው።
የቱ የ1000 ነው የ7500?
የሐውልት ስራው ለነገሩ እኮ እኛም በሺዎች የሚቆጠሩ የጓድ ሊቀመንበራችንን ሐውልት ማቆም አለብን። እውነቴን ነው። እንደ ተፈጥሮ እንደሆነ ውሃውንም ሰጥታናለች፣ ሲሚንቶንም ሰጥታናለች፣ አልነፈገችንም።
ሙያተኛስ?
እዛ ላይ የነ ጓድ ንጉሴ ስርዓት በእውነት ባለዕዳ አድርጎናል።
አቤት ጌታዬ፣
ለምንድን ነው ቡዳ ፋቂ ቁጭት በጣሽ ምናምን ምናምን እያሉ አሸማቀው አሸማቀው ስንቱን ባለሙያተኛ እኮ ነው እንደው በቃ ተስፋ አስቆርጦ የለቀቁት እኮ። ይሄኔ ስንትና ስንት የሐውልት ባለሙያተኛ ይኖረን ነበር።
እውነት ነው። እንዴ ክፉ ስርዓት፣ አይ ክፉ ስርዓት ነው። ይሄኔ የጓድ ሊቀመንበርን ሐውልት ጨርሰን የጓድ ሻለቃ ዳኛ ጋር ደርሰን ነበር። ኧረ ክፉ ስርዓት ይኸው ከወዳጆቻችን በታች አደረገ።
የእኛ ጀቶች በምሽት መብረር ጀመሩ እንዴ መቶ አለቃ?
አይ መቶ አለቃ፣ ይሄ እንደዚህ የራሻ ወይም ደግሞ የወዳጅ ሀገር ኩባ ነው የሚሆነው። የእኛዎቹ የቀን ናቸው። የቀን።
እንኳን ብቻ ጓድ ሻለቃ በራሻ አደባባይ ላይ ጠቁረው አንጸባረቁልን እንጂ የነ መቶ አለቃ አየር ኃይልማ ጉድ አድርጎ ነበር።
መቶ አለቃ ጉድ አመጣ።
ጓዶች ሽንቴን ሸንቼ መጣሁ። እየተጫወታችሁ
ግድ የለው ግድ የለው።
ይሄ መብራት ደግሞ መጣበት።
እና የነ መቶ አለቃ አየር ኃይል አልዘየደም ትላላችሁ? ይሄኔ በጨለማ ቢበሩ ኖሮ ለሐውልት የሚተርፋም አይመስልም ነበር።
እንዴ መቶ አለቃ ለካስ ጨዋታ አዋቂ ነህ።
No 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 መቶ አለቃ።
አይገባም አይገባም። መብራቱ ዛሬ መቼም አልጨከነብንም በእኛ።
የት አለ እንዴ? በቃ
በነገራችን ላይ ግን ጓድ ሻለቃ ዳኛ ጌታዬ፣ እኔ የሐውልቱን ያህል የሚያንገበግበኝ የመብራት ኃይል ጉዳይ ነው።
እንዴት
ሀገራችን በአራቱ አቅጣጫ ፏፏቴ በፏፏቴ ናት። ጎረቤቶች ሁሉ ይቀኑብናል። እንዴት ነው የሌኒንን ሐውልት ብዛት እንኳን የማያክል የከተማ አምፖሎችን ማብራት ያቃተን?
ማን ይዋጋልን? ማን ይዋጋልን? እንዴት ይልማ? እንዴት ይልማ? በየጥጉ ወንበዴ ነው ወንበዴ። አሁንማ ተራራውን ፏፏቱንም ጨርሰው ይሄ ቆመ ጠብቀኝን ይዞ በየኩሬው ስር መሽጓል። ይሄ ብረት ነካሹላ እና እንዴት ይሁን? እንዴት ብሎ ይልማ? እንዴት ብሎ በየት በኩል?
እሱ እውነት ነው። ግን አሁን እንግዲህ ከሰሞኑ እስራኤል መቼም ያው እንደሰማነው ከድፍን አረብ ጋር ጦርነት ላይ ናት። ግን የአረቦቹም የእስራኤሎቹም ከተሞች እንደበሩ ናቸው።
ሆይ እነሱ እንግዲህ ፏፏቴያቸውን ከወንበዴ ጠብቀዋል፣ ተከላክለዋል ማለት ነው። ጥፋቱ የኛ ነው፣ የኛ ነው።
እንደዛማ አይበሉ፣ እንደዛ አይበሉ፣ እንደዛ አይበሉ።
በእውነት ሻለቃ እንደዚህ ሲሉ መስማት አልፈልግም። እውነቴን ነው። እንደዚህ ማለት የለቦትም በእውነት እንዴ። እርሶማ ነፍሶን አስይዞ እኮ ተዋደቁልን። መወቀስም ካለበት መወቀስ ያለባቸው እነ መቶ አለቃ ናቸው። አየር ኃይሉም ቀን ቀን ነው የሚበረው።
ጓድ ንጉሴ፣ ጓድ ሻለቃ ዳኛ እኮ ጦርነት አያስፈልግም ነው እያሉ ያሉት።
አዎ፣ ግን ቢሆንም ከሃዲው የወረዳ 14 ዳኛ መፈንከቱ ትክክል ነው እላለሁ።
እግሩ መሰበሩ
መሰበሩ ለትንሽ ለትልቁ ፊት ከሰጠንማ ምኑን የአባቶቻችን ልጆች ሆነን።
መብራቱስ
ከነ ክብሬ ኩራዜን እመርጣለሁ ጌታዬ። በቃ
ታዲያ ለምን አሁን ሲጠፋ ያንገበግብሃል?
እና ይሄን የመሰለ ግብዣ ብልጭ ድርግም እያለ ሲበጠብጥ ዝም ልል ነበር እንዴ?
ጓድ ንጉሴ፣ ፈረንጆቹ ለምሳሌ
አሜሪካኖቹ
ፈረንጆቹ ጓድ ሻለቃ ለምሳሌ ነው፣ ለምሳሌ ፈረንጆቹ ለምሳሌ ፈረንጆቹ ለምሳሌ ምን ይላሉ? ኬኩን መብላትም ማስቀመጥም አትችልም። ወይ ትበላዋለህ ወይ ታስቀምጠዋለህ።
እበላለሁ አለ እኮ
ምኑን?
ኬኩን።
ይህ ኬክ ነው ቁርጥ አይደለም እንደበላለሁ።
አዎ ጓድ ሻለቃ፣ በቅድም አዎ ይሄ ኑዛዜው መስመር የያዘ ነው ስላሉ ቅድም የጋበዙን ቁርጥ ነው።
ታዲያ ምንድነው ኬክ የሚያወራው?
እኔም እኮ ግራ ገብቶኛል። ራሻ ቢሆን እንኳን እሺ ጣፋጭ ነገር አይጠፋም።
ይቅርታ እኔ ነኝ የተምታታብኝ። ለካ ቁርጥ ነው የበላችሁት።
አይ በል ዝም በል። ጨዋታ አማረልን ስንል ጊዜ እንደው እየተነሳ የዘባርቅ ጀመር እኮ። ታንከኛ ነው እነሱ ናቸዋ። ይሄ ጎማችንም ካቴናችንም አመቸን እያሉ እዚህና እዛ የሚረግጡት።
ጓድ ሻለቃ ፈንጂ አምካኝ።
ምኑን አመከነው እንጂ ሰው አስጨርሷል። በላይ ምኑን አመከነው?
አይ አይ መቶ አለቃ እውነትህን ነው። ቅድም ሂድ አልከው።
ምነው ቅድም ጓድ ሻለቃን በማክበሬ ክብር ያለው መኮንን ነው አላልከኝም ነበር እንዴ? በመቆየቴ
አይ በቃ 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 ተው በቃ አንተ ዝም በል። አይ ጨዋታ ያማረልህ መስሎ ነበር፣ ግን አይደለም። ዝም ብሎ ነው እንዴ? እኔ አባቴ እንደዚህ ያልተረጋገጠ ወሬ ይዤ ሰው ጨዋታ መሀል ስገባ ብረት አግሎ ነበር ቂጤን የሚጠብሰው በብረት አንዳች። አሁን እንደዚህ ሱሪ ምናምን አድርገን ነው እንጂ እኔም ወንድሞቼም ቂጥ የሚባል ነገር የለንም። ጠቅላላ አቃጥሎታል፣ ተጠብሷል። ምንም ነገር የለንም ነው እኮ የምልህ። አዎ አይ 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 እንደዚሁ ነው። ባይሆን ያው በኋላ ላይ እርግጥ መድፈኛ ስሆን ረዳኝ። ለምን ረዳኝ? እንዲያውም አሰልጣኜ በሉ ተውት ተውት እሱ ላይ ተንፍሱ ተውለት እያለ ይሄንን ትኩስ ባሩድ ብቻ እንደ አንበጣ ስለቅም ነበር ብሎ እንዲህ አይነት
እንደ የአባቶች ጥበብ እኮ እንዲህ የሚደንቅ እኮ ነው፣ የሚደንቅ። ይሄ ራሱ እኮ መሰደር አለበት።
የቱ?
አንድ አርበኛ እኮ ከብዙ ነገር ነው የሚሰራው። ደግሞ የቤተሰባዊ ቁንጥጫ ደግሞ ቀላል የሚባል እኮ አይደለም።
እየጠጣ ጓድ ንጉሴ ግብዣ አይደለም፣ ለማስታወስ ነው ጓድ ሻለቃ ግብዣ
እንደው ጓድ ሻለቃ ዳኛ እንደው አሁን እዚሁ እንዲሁ ሳስብ ሳስታውስ እንደው እንዲሁ እዚሁ ሳስተውል ጌታዬ እርሶ መቼም ልታይ ልታይ አይሉ ሁልጊዜ ስራው ላይ ኖት። ይሄ አሁን የአማቶ ጉዳይ እንኳን ይዞት ለአብዮቱ እየለፉ ነው። አሁን ደግሞ መቼም መቀመጫችን ገመናችን እንደው ጓድ ሻለቃ ለግልጽነቱ ከመቀመጫዬ ልነሳና ይፍቀዱልኝና ግለ ታሪኮ በሬዲዮ ይቅረብ። የማውቀው ጋዜጠኛ አለ፣ እኔ ያስጨርሳለሁ። መቶ አለቃም ያግዘናል።
ያግዘናል።
አዎ መልሱን በማደራጀት ታግዘናል። ከዛ በሬዲዮ ይለቀቃል። ቀኑ ሙሉ ስትጋበዙ ላይ ከበደኝ አትልም።
ከዛ በኋላ እስከ ቪየትናም ድረስ
የእኛም ካምቦዲያ እንዳትረሳ ታዲያ።
እኛም ካምቦዲያ ጨምሮ እስከ ቪየትናም እንዲተላለፍ እናደርጋለን። እንደው ጌታዬ በአብዮቱ ይዞታለሁ። እሺ በሉ።
የኛ ሬዲዮ እሺ ይሁን፣ የኛ የቪየትናሙን እንዴት ታሳካዋል? እናሳካዋለን።
ግድ የለም፣ ታይቶኛል፣ ታይቶኛል። ግድ የለም፣ ዋናው እኛ እንጀምረው እንጂ አብዮቱም እኮ ይጨመርበታል። እውነቴን ነው። አይ እንግዲህ ዋናው እምነት ነው። እናሳኳለን። ግድ የለም፣ ግድ የለም፣ እናሳኳለን። እንደው ደግሞ ለስኬቱ አንዱ እስኪ ይሳላለሁ ማን ማለት ቃል እገባለሁ።
ልጋብዝበት እንጂ፣ እኔ ልጋብዝበት እንጂ።
ይቅርታ ይቅርታ ጌታዬ።
መቼም እኮ ደህና ትመጣ ትመጣ ትመጣና ያው መደብ አይደለም ይጎትተዋል ይጎትተዋል ይጎትተዋል። እና አሁን ደህና ጀምረ ጨዋታ ያው በእኔ ግብዣ ደግሞ ልታይ ልታይ ማለት ነው።
የኔ ፕሮግራሙ ከተላለፈ በኋላ ይደርሳል። ችግር የለም።
የቱ ጋር ነው መጸዳጃው?
በዚች በኩል በበሯ ወደ ግራ ሲዞሩ ያገኙታል።
በዚህ ሄጄስ
ቀጥታ ወደ ግራ አጠፋ፣ ቀጥታ ወደ ግራ አጠፋ።
ቀጥታ ወደ ግራ፣
የተባረከ መዝገብ አልባ ቀን። አንዳንዴ እኮ እንደዚህ አይነት አብዮታዊ እረፍት ያስፈልገናል።
ኧረ መዝገቡ በስንት ጣዕሙ ዞረብኝ።
እንዴ ቀኑን ሙሉ ስንጋት ውለን እንዴት ነው የማይዞርብህ?
የወሬው ዝላይ ነው የዞረብኝ። እንዴ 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 እንዴ! ከሬዲዮ ወደ ሐውልቱ፣ ከሐውልቱ ወደ መብራቱ፣ ከመብራቱ ወደ አርበኝነቱ፣ ከአርበኝነቱ ወደ ሬዲዮ።
እውነትህን እውነትህን። የአርብ የሬዲዮ ጉዳይ እንኳን ጥንቃቄ ያስፈልገዋል። ጦስ አለው እኮ እሱ። መብራት ደግሞ እንደገና ጠፋ። የጓድ ሻለቃንም interview ሳያስመልጠን አይቀርም።
አገኛቸው ሻለቃ ላይ አገኛቸው። ያመለኛ አገኙት አይደል? ጓድ ሻለቃ
አገኘሁት። ማነው ጓድ ሻለቃ ነው የነካው?
ደምቷል።
አልደማም።
ጎሽ ጎሽ፣ ዋናው አለመድማቱ ነው። አሁን በረዶ እንይዝበታለን። ይሄንን ማነሽ?
ስሟም ጠፋ።
አይ በረዶ አምጪ
አልፈልግም አልፈልግም አልፈልግም።
ይሻላል።
አዎ
እቺ ማለት እኮ ለጓድ ሻለቃ ዳኛ ምንም ናት። ቀደም ስለ መቀመጫቸው መጠበስ ከግል ታሪካቸው አወሩን አይደለም እንዴ?
ግሮሰሪዋ ለአዲስ ደንበኛ የምታደርገው የአቀባበል ስርዓት አካል ነው። እንኳን ደህና መጡ ጓድ ሻለቃ።
መቶ አለቃ ለምን አትሄድም? በቃ ሂድ። አይበቃም?
ከጓድ ሻለቃ ግብዣ ውጭ ያለውን በሙሉ ጻፊው። እንግዲህ ጓዶች ደህና ደሩ።
ሰላም።
ስለ ግብዣው በጣም አመሰግናለሁ ጓድ ሻለቃ።
መሄድም አንችልም።
ለምን
ጓድ ሻለቃ መመታትን ማን በቀላሉ አናየውም። ደግሞ ግሮሰሪዋ ልማደኛ ናት ብሏል መቶ አለቃ። ስለዚህ የአጉል ትንቢቷ መተንፈስ መቻል
ምን ከመዝገብ ነፃ የሆነ የእረፍት ቀን እናሳልፍ ተባብለን
ነበር። ግን የማይነካ ተነካ፣ የማይነካ ተነካ።
ጓድ ሻለቃ እኮ ደህና ናቸው፣ ምንም አልሆኑም።
ጓድ ንጉሴ ግብዣ አታሰናክለው እባክህ።
ልሂድ፣ ልቆይ።
የት ነው የምትሄደው?
ክሱስ?
የምን ክስ? ማን ልትከስ ነው ታዲያ አቃቤ?
ይህንንማ አንተ ነው የምትከሰው።
እኔማ ጠበቃ ነኝ።
እዚህ የመጣ ነው አንተም መስሎኝ።
No፣ ከሻለቃ ለይመኙሻል ማድላት ነው።
ስነ ስርዓት፣ ስነ ስርዓት ጓድ ንጉሴ።
አንተ ራስህ ስነ ስርዓት አድርግ። እንቀራረብ እንገባበዝ ማለት እኮ ሕግና ስነ ስርዓት ጭርሱን ይጥፋ ማለት እኮ አይደለም።
በትክክል ጌታዬ። ያው መቶ አለቃንም ባናቆመው ምስክርነቱስ ክሱ መመስረቱን አውቆ መሄድ ይችላል። በኋላ መጥሪያ ሲላክለት ግንባር ነኝ ምናምን ማለቱ ስለማይቀር።
ወዳጅ አራርሶ እንግዲህ ህግ ህግ ያልከው ነገር አሸንፏል። ክሰሰኝና ልሂድ።
እሺ እሺ። ቆይ አሁን ማንን ነው የምከሰው?
መቼም ሽንት ቤቱ አይከሰስ፣ ያው ባለቤቷን ነው።
ይመኙ።
አዎ ይኸውልህ ቅድም ኬኩን መብላት ወይም ማስቀመጥ ያልከው ነገር እኮ ነው።
ፈረንጆቹ
መምረጥ ያስፈልጋል።
የሻለቃ መገጨት እኮ መጥፎ አጋጣሚ ነው። እሺ በምን ህግ ነው የሚከሰሰው?
የራስህን መፈናከት እዛው ልትችል ትችላለህ። ያው ወዳጅነቱም ጥቅማ ጥቅሙም ሊያስር ይችላል። የጓድ ሻለቃ ዳኛ ደም ግን ያለ ምክንያት በየግሮሰሪው አይፈስም።
ጓድ ሻለቃ አልደማሁም አሉ እኮ ጓድ ንጉሴ።
መቼም መቶ አለቃ አንተ የህግ ሰው ነህ አይደለም? አንድን ጥፋት ጥፋት ለማለት የግድ ጉዳት መድረስ እኮ የለበትም። ሴራው ወይም አስቀድሞ ማሰብ ራሱ እንደሚያስጠይቅ መቼም የለ አንተ አልነግርህም።
ወንድ ከሆናችሁ መብራት ኃይልን ክሰሱ። እንዴ ሆ እኔ ይመኙሻል አላጠፋሁባችሁ እንዴ?
ይኸው ክሰስላታ መንግስት ግሮሰሪን ፈርተህ መብራት ኃይል።
አቤት ድፍረት፣ አቤት ድፍረት!
ይሄ አጉል መዛለል እኮ እንዲህ ያደፋፍራል እኮ በቃ።
እኔ አልተዳፈርኩም ጌታዬ።
ይመኙ ምን አለበት ዝም ብት።
አንተም ዝም አትበላ። ምንም ቢሆን እኮ በዱቤ የምትጠጣበት ቤትህ ነው።
ዱቤ መቶ አለቃ
ጓድ ሻለቃ ሁላችንም በዱቤ ነው የምንጠጣው እንጂማ የወታደር ደሞዛችን እንኳን ልንገባበዝ የቀን ውሎችንስ ይችለናል ብሎ ነው።
እና ቅድም ምን ቆርጦ ነው ታዲያ ጋበዝከኝ?
ያው እየሞተ ያለው ሞራላችን አለ ለማለት ያህል ነው። ዛሬ እንዲህ ባላደርግለት ነገ ደግሞ እሱ ያው ባልደረቦች አይደለም መከባበር አለብን።
ድንቅ መከባበር መከባበር ነው ይሄ። መቶ አለቃ ገሌ ገሌ መቶ አለቃ እየተባባላችሁ እኮማሪት የዱቤ ደብተር ላይ ስማችሁን ማጻፍ ነው መከባበር። እኔ ግን እናንተ ሰዎች ለመሆኑ ያለ የገባችሁበት ነገር ገብቷችኋል? ለመሆኑ አውቀውታል? ይሄ ደብተር በአንድ አጋጣሚ ሾልኮ ወንበዴ እጅ ቢገባ እነሱ ደግሞ በዛ በተገንጣይ ሬዲዮ ናቸው እያንዳንዳችሁን ስም እየጠሩ አየር ኃይሉ ሰካራም፣ ቦምብ አምካኙ ሰካራም፣ ፈንጂ አምካኙ ሰካራም ምን እያሉ ሲቀልዱ ይታያችኋል። አብዮታችን ላይ እንዴት እንደሚቀልዱ።
አይ ጌታዬ፣ እንደዚህ አይነትስ ፕሮግራም አልጀመሩም።
እንዴት አወቀ አንተ?
አላወቅኩም።
እና
ምንድን ነው እንደዚህ ቢሉ ጉዳዩ ዞሮ የአብዮታዊ ወታደሮች ተንደላቀው ነው የሚኖሩት፣ አረቄ ሁሉ ይለፋሉ በሚል ቅናት ከውስጣቸው አመፅ ሊነሳ ይችላል። እንዴት እንዴት ካሉኝ ደግሞ እነሱ እኮ አረቄ አያቀምሷቸውም።
አንተ ሰው እየተደበቀ የወንበዴ ሬዲዮ ታዳምጣለህ?
ጆሮዬን ይድፈነው ምን አገኛለሁ ብዬ ጌታዬ፣ የዱቤ ደብተሩ ላይ ስሜ አለ።
ቢሆን ቢሆን እንኳን ያው ከዱቤ ደብተር ላይ ስማችን ተጠራ አልተጠራ እያሉ እንደ መቶ አለቃ ሊያዳምጡ ይችላሉ። ይሄ እኮ ሬዲዮኑም እኮ አይሰራም፣ ተበላሽቷል።
ነገሩ እንኳን እውነት አለ፣ እውነት አለ። አንዳንድ ጊዜም አብዮታችን ሰራዊቱን እንዴት እንደሚንከባከብ ማሳየትም እኮ አለብን፣ ማሳየት አለብን መቼም። አሁን በዚህ በራሽያ ቆይታዬ ጊዜ እንዳየሁት ወታደሮች በሙሉ ሰካራም ናቸው። ግን እርግጥ እዛ ደግሞ በረዶውም አለ።
አይ እንደው በረዶ እኮ መጥኔ ነው እኮ፣ መጥኔ መጥኔ መጥኔ። እንደው እርሶ ብቻ እኮ ኖት በባዶ ሆዶ ያንን ብርድ ተቋቁሞ የብሬዥኔን ሰላምታ ማግኘት።
እንዴ ቀልድ ቀልድ መስሎሃል እንዴ?
አዎ
እኛ እኮ በገብስና በቅቤ ነው ያደግነው። በገብስና በቅቤ። አሁን ይሄ ወታደሩ በሰው እየበጠበጥኩ ነው የጠጣሁት ያለ ሲያጉረመርም እኔ ግርም ይለኛል። የብርድ ጥቅሙን እንዴት አድርጎ ብርድ እንደሚከላከል አላወቀም። ይህን የሚያውቀው ወደፊት ነው።
ይሄ እውነት ነው። ይህን መቶ አለቃ ይህንን እውቀት እኮ ለሚቀጥለውም ሰራዊት ማስተላለፍ አለባችሁ። ጌታዬ እንደው በብሩህ ያስጀመሩን ቀን እንደው በስተመጨረሻ ከሚበላሽ እኔ የቀመስኩትን የምሕረት እጆን ለዚች ኮማሪት ቢዘረጉላት የሚል ሀሳብ አለኝ። ይሄም መቶ አለቃውም ደርቆ ከሚቀር።
አግብታለች።
አግብታለች እንዴ?
ለምን ደግሞ እንደማያውቅ ሰው ትጠይቃለህ?
አግብታ ነበር።
አስኮብልለህ ካበቃ በኋላ ከእኛ ጋር አንድ ላይ አግብታለች ታስኮብላለች ትላላችሁ።
ጓድ ሻለቃ ዳኛ፣ እኔ እኮ እዚህ የምገኘው ከጓደኞቼ ጋር ለመዝናናት ብቻ ነው። ስለ እውነት ይኸው ምንም አይነት ግንኙነት የለንም በእውነት።
ሁኔታዋ ግን እንደው ያሳዝናል።
ሱሳው
ለማንኛውም እችን ቤት ብትሆን ያው መቼም አብዮታዊ ጓዶች አልፎ የሚዝናኑባት ነው። እኛም ደግሞ እንደዚሁ ዛሬ እግር ጥሎንም ብንገኝ አልፎ አልፎ ብቅ ማለታችንም አይቀርም እና እስቲ ጥራት ጥራት።
ማነሽ? ይመኙሻል። ነይ ነይ ነይ፣ ሻለቃ ይፈልጉሻል።
ግድ የለም መምጣቱ ይቅርና ነይ ይልቅ ድገሚን ድገሚን የነ መቶ አለቃንም የቅሌት መዝገብ የዱቤውን አምጪልን። ወዲህ በይ ወዲህ በይ።
መዝገብ አልባ ቀን ብልልም ሌላ መዝገብ ተከፈተ አይደለም?
ና መቶ አለቃ ና ወንበር ሳብ ወንበር ሳብና ና ቁጭ በል።
እዚሁ አይደለ እንዴ ኑሯቸው?
እንግዲህ ምን እናደርጋለን? ይህን የቅሌት መዝገብ አሾልከን ወንበዴዎች እንዲገባ እናደርጋለን። ከዛ በኋላ እነሱ ደግሞ ይህንን ያዩና ሰራዊቱ እንዴት አድርጎ እንደሚደሰትና እንደሚዝናና አይተው ኋላ ላይ በብስጭት እርስ በርሳቸው እዛ ያሉት ደግሞ ይተናነቃሉ። ቅድም እንዳልከው። አዎ
አቤ አባ መላ እኮ ኖት እንደው
ለበላችን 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 ለበላችን።
ለመላችን ለመላችን ለመላው ለመላው ጌታዬ ለመላው እንደው ጌታዬ መላው መስራት አለመስራቱን በሬዲዮ ልከታተለው እንዴ?
ምን ሆኗል ሰውዬ? ቅድም ሬዲዮ ተበላሽ አላለም እንዴ?
ተበላሽቷል፣ ተበላሽቷል። ይመኙ
ይመኙ
ሻል
ይመኙ
ሻል ይመኙሻል የሻለቃን ግብዣ።